አሁን ከኤርትራ ጋር ያለ ግንኙነት የመሳሪያ መቀባበሉ ነገር ነው አደጋው የሚታይ። አደጋው ምንድን ነው ካልክ ግልጽ ነው። የትግራይ ክልል በጦርነት ደምቷል። መድማት ብቻ አይደለም፣ ቁስል አልሻረም። ገና ገና ብዙ ይፈልጋል። ቁስሉ ባልሻረበት ሁኔታ ድጋሚ ለጦርነት ድቤ መምታት ከምን እንደሚመነጭ አላቅም። ምን አይነት ጭንቅላት እንዳላቸው ሰዎቹ አላቅም። በነ ጃልሰኝም በኩል 30 የሚሆን 40 የታጠቀ ሰራዊት፣ እገታ ላይ የሚሰማራ ሰራዊት፣ ከዛ ጦርነት ሲከፍት ህዝብ በጣም የተጨነቀበት፣ በሰላሌ በምናምን ሰላማዊ ሰልፍ ሲወጣ የነበረበት፣ ትንሽ የሰላም ጭላንጭል የሚታይ ከሆነም እሱም አንድ በጎ ዜና ነው። መንግስትን ለማዳከም አንድ ይሄ የጠላቴ ጠላት በሚለው ስሌት ብዙዎች ሊስማሙ ይችላሉ በአንድ ላይ። በዚህ ጊዜ እንደ ሀገር ይዳከማል። ኢትዮጵያ እንደ ሀገር ትዳከማለች። ተቋማት ይወላልቃሉ። ከባድ አደጋ ይፈጠራል። በቅርብ እያየን ስለሆነ፣ በሶሪያ የደረሰውን እያየን ስለሆነ፣ በዚህ picture ውስጥ፣ ጨለማ በሚመስል picture ውስጥ በሶማሌ ያለው ጉዳይ እንደ በጎ መነሳት አለበት። ቢያንስ ሰዎቹ አሁን የኢትዮጵያ ጦር ከሶማሊያ አይወጣም የሚለው ዜና እየጨመረ መጥቷል።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረት እናደርጋለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየን።
በርካታ ጉዳዮች አሉ እንግዲህ በአገር ውስጥ ፖለቲካ በአማራ ክልል እንደዚሁም በትግራይ፣ ኦሮሚያ በርካታ አጀንዳዎች እየተወሱና እየተመዘዙ ይገኛሉ። ከቀጠናው ጉዳዮች ባለፈ ባለፉት ሳምንታት እኔ እናንተም ተወያይተንበታል። የአንካራውን ትልቅ ስምምነት አስመልክተን ሰፊ ዳሰሳ አድርገናል። እስቲ ደግሞ ወደ አገር ውስጥ ጉዳዮች መለስ እንበልና በአማራ ክልል፣ በትግራይ ክልል እንደዚሁም ደግሞ በኦሮሚያ ክልል ያሉ ዋና ዋና ሁነቶችን ለመቃኘት እንሞክራለን። በኦሮሚያ ክልል እንግዲህ ጃልሰኝ ከፕሬዚዳንት ሽመልስ አብዲሳ ጋር የሰላም ስምምነት ከተፈራረሙ ወዲያ በርካታ ታጣቂዎች ወደ ማሰልጠኛ ካምፕ፣ ወደ ታድሶ ካምፕ እየገቡ ነው የሚሉ መረጃዎች እየተሰራጩ ነው። ከሰሞኑም ዶቼ ቬለ ባወጣው ዘገባ ላይ ታጣቂዎች ወደ ማሰልጠኛ ካምፕ እየገቡ ነው የሚል ነገር ተሰምቷል። ጎን ለጎንም እንግዲህ የጃልመሮ ጦር እጅ አለመስጠቱን የሰላም ስምምነት አለመፈራረሙን ተከትሎ እንግዲህ ውጊያዎች በክልሉ አሁንም እንዳልቆሙ ልብ ይሏል። በአማራ ክልልም በዛሬው ዕለት እንግዲህ በተለያዩ ከተሞች almost በሁሉም የክልሉ ከተሞች ሊባል በሚችል መልኩ ሰላማዊ ሰልፎች ተደርጓል። ታጣቂዎችን የሚያወግዝ ሰላምን እንሻለን የሚሉ ድምጾች ተሰምቷል። ጎን ለጎንም የቦምብ ፍንዳታዎች በተለያዩ ከተሞች ተፈጽመዋል የሚሉ መረጃዎች እየወጡ ነው። ይህ የሆነው እንግዲህ በክልሉ በተለይም በጎጃምና ደቡብ ጎንደር ቀጠናዎች ላይ ጠንከር ያለ ውጊያ እየተደረገ ባለበት ሰዓት እንደሆነ ልብ ይባላል። ወደ ትግራይ ሻገር ስንል ደግሞ እጅግ አስደንጋጭ መረጃዎች ናቸው ከትግራይ እየወጡ ያሉት። በተለይ ከወርቅ ህገወጥ ወርቅ ንግዱ ጋር ተያይዞ እንግዲህ እስከዛሬ የዩኤን ስም ነበር በስፋት የምንሰማው። አሁን ከወርቁ ምዝበራ ጋር ተያይዞ እንግዲህ የኤርትራም ስም አብሮ እየተነሳ ነው የሚገኘው። ህወሓት ወታደሮችን እየመለመለ ነው፣ ለጦርነት እየተዘጋጀ ነው። በዚህ በኩል ደግሞ የፌዴራል መንግስት ወደ ክልሉ እንዲገባ መጠየቁን የሚገልጹ መረጃዎችን በስፋት እየተሰራጩ ነው የሚገኙት። ከትግራይ ያሉ መረጃዎች እጅግ አስጨናቂ ናቸው። እንደዚህ በሀገር ውስጥ ያሉትን የፖለቲካ ክስተቶች እናያቸው። ከኦሮሚያው እንነሳ እስቲ አሚጎ።
በኦሮሚያ እንግዲህ በተለያየ አካባቢዎች፣ በኦሮሚያ አካባቢዎች በወለጋ፣ በጉጂ አካባቢ፣ በሰሜን ሸዋ፣ በምዕራብ በዚህ በአምቦ መስመር፣ በዚህ ደግሞ በግንደበረት የሚንቀሳቀሱ የተለያዩ ቡድኖች አሉ። ከመንግስት ጋር ሲዋጉ የቆዩ ቡድኖች አሉ። ለረዥም ጊዜ ኦሮሚያ ክልል የውጊያ አውድማ በአብዛኛው ቦታ አውድማ ሆነ፣ እነዚህ ቡድኖች ባሉበት ቦታ ህዝቡም ከፍተኛ ስቃይ ውስጥ ነበረና እንደ OLA ንግግር ከተጀመረ ቆይቷል። አንድ ሁለት ጊዜ ታንዛኒያም ባለፈው ጊዜ ስናወራ የነበር ነው። በተደጋጋሚ ንግግር ተደርጎ ብዙዎች ሶስተኛ ንግግርም አሁን መቀጠል አለበት የሚል አቋም ይዘው ነበረ። በቅርቡ የውስጥ ለውስጥ ንግግር ተደርጎ ይመስለኛል የአንዱ ቡድን የጃልሰኝ የሚመራው ቡድን ገብቷል። ሲገባ ተኩስ ነበር አዲስ አበባ ውስጥ፣ ሰው ተረብሾ ነበረ። የአዲስ ፖሊስም ይቅርታ ጠይቋል በመረበሹ ሰው። እናት ፓርቲ አንድ ላይ ተሰብስበው ባወጡት መግለጫ አንድ ሴት ሞተዋል ብለዋል፣ ወይዘሮ እዚሁ እንትን ጋር መገናኛ ጋር፣ እና ስርዓቱን በጠበቀ መልኩ መካሄድ አለበት ተብሏል። ትክክል ነው። የኦኤልኤ የዚህኛው ቡድን መግባት OLA ን ያዳክመዋል ወይ የሚለው ጥያቄ ነው አሁን በአብዛኛው እየተነሳ ያለው። Trend ኡን ካየነው እስካሁን ድረስ ባየነው አካሄድ መሰረት ገና ከመጀመሪያው OLA ሲገባ ከነበረበት አሁን በጣም ተጠናክሮ ነው ያለው። የውጊያ ቦታዎቹን የኦፕሬሽን የሚፈጸምባቸውን ቦታዎች አብዝቷል። ሰው ብዙ ነው ያለው። በሚዲያም እንደምንከታተለው ሲመረቅም ፎቶ ይለቃሉ። በስልጠናዎች ሲመረቁ ብዙ ነው ያለው። ስለዚህ መንግስት በሰላም እንዲገባ አንድን ቡድን መደራደር ችግር የለውም። ከዛ ባሻገር ግን ሌላ root cause ካለ መፈለግ አለበት። Root cause ማለት ለምንድን ነው ሌሎቹስ የማይመጡትና በዚህ እቅፍ ውስጥ በሰላም ሰላማዊ በሆነ ፖለቲካ ስልጣን ለመረከብ እንደሚባለው ዝም ብለን በመርህ ደረጃ ስናወራ እሱም ውስጡ ብዙ ነገር አለው። ግን ለምንድን ነው ጠመንጃ የሚመረጠው? ለምንድን ነው እየተዳከመ ማሄደው የሚል ግምገማ ቁጭ አድርጎ መገምገም አለበት። ሌሎች ጥያቄዎች ካሉ ሌሎች መሰረታዊ ምክንያቶች ኦሮሚያ ክልል ውስጥ ትግሉን እንዲቀጣጠል የሚያደርገውና እየተጠናከረ እንዲሄድ የሚያደርገውን ነገር መፈተሽ እዛ ላይ ልክ ሲሰራ ነው ዘላቂ የሆነ ለሁሉም የሚጠቅም፣ ለመንግስትም ለተቃዋሚ እና በዋነኝነት ደግሞ ለሰላም ለህዝቡ የሚጠቅም ሰላም የሚመጣውና እነዚህ root causes የሚባሉ ምክንያቶችን ጠንቅቆ መፈተሽ አስፈላጊ ነው ብዬ ነው የማምነው። ከዛ በኋላ የወጡ ዜናዎች አሉ። እውነት ይሁኑ አይሁኑ አላቅም። እንትን ላይ ትዊተር ላይ ለምሳሌ ወደ ካምፕ ከገቡ በኋላ ሰዎች አሁን ቪኦኤ ያወጣ ያልክ በኋላ የኦሮሚያ ታጣቂዎች መንግስት ባረገላቸው ንግግር ተበሳጭተዋል የሚል እንትን አይቻለሁኝ። ወደፊት የሚጣራ ይሆናል እንግዲህ። ባለፈውም ጊዜ እንዲሁ አምቦ ወደ 1500 ነው የሚሆን ካልተሳሳትኩ ቁጥሩ ከኤርትራ የመጡ የኦኤልኤ ታጣቂዎች ገብተው ነበረ። ከገቡ በኋላ ተቃዋሚዎችን ታጣቂዎችን ወደ ተሃድሶ ለማስገባት በሚል ልክ አሁን DDR ትግራይ ላይ demobilize እንዲዳረጉ disarm አድርገው demobilize ከዛ reintegrate ወደ ህዝቡ ደግሞ እንዲቀላቀሉ ትጥቅ ማስፈታት ተሃድሶ ማድረግና ወደ ህብረተሰብ መቀላቀል የሚባለውን DDR የምንለውን ነገር ለመፈጸም ትዝ ይለኛል እነዚህ የ UN organization ኖች የተባበሩት መንግስታት organization ኖች proposal አምጣ ብለውት ነበር መንግስት። ያን ሽመልስ አብዲሳ የጠቅላይ ሚኒስትሩ ጽህፈት ቤት ነበር የነበሩት፣ የኦሮሚያ ፕሬዚዳንት አልነበሩም። ብቻ ይሰራል፣ ማን እንደሚሰራው አላቅም። Proposal ተሰራ። Proposal ተሰርቶ እንዲህ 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 ነው ወጪው ደግሞ እነዚህ ታጣቂዎችን ለማስፈታት ለመቀላቀል እንዲህ እንዲህ ነው ተብሎ የቀረበው ለእርዳታ ሰጪ ድርጅቶች በጣም ተጋነነ ቁጥሩ፣ ብሩ ተጋነነ። ሲጋነን either ገለልተኛ የሆነ እንደሚመስለኝ ከሆነ ጥቅም ያለው ይሄ ዶላር ጥቅም ያለው መስሏቸው ታጣቂ ያልሆኑ ሰዎችን የሚያስገቡ ይመስለኛል። እዛ proposal የሚጽፉት ሰዎች ብቻ ስምምነት አልተፈጸመም፣ ስም አልነበረም። ስለዚህ እንደ አዲስ ይጻፍ proposal ኡ፣ እንደ አዲስ ወይ እነዚህ የ UN ድርጅቶች ወይ ገለልተኛ ያድርገው ሲባል እነዛ ልጆች አምቦም የገቡት ባህር ዳርም እዛ እንትን ውስጥ የገቡት ረዘመባቸው ጊዜው ትዝ ካለ። ከዛ ሲረዝምባቸው እያመለጡ ወጡ። ግማሾቹ እያመለጡ ወጡና OLA ን ተቀላቀሉ። ከአምቦ በኋላ መግለጫ ሲሰጡ ሳይ እዛ ውስጥ abuse ተደርገናል፣ ንቀውናል፣ ተፍተውብናል ምናምን አሉ። ባህር ዳር ብርሃኑ ነጋ እንዲህ እንዲህ ስለሆነ ነው ሊያናግር ሲሄድ የተፈጸመውን ታያለህ። የዛን ጊዜ በአብዛኛው አሁን የገቡት ወደ ጫካ እነሱ ናቸው። ይሄን ለምንድን ማነሳው እሱ ብቻ በቂ አይደለም። ይሄ አምጥተህ ሰላማዊ እንትን ማምጣት ብቻ አፈጻጸሙን ማስተካከል፣ እሺ ብሎ የመጡትን ማስተካከል፣ ድጋሚ ቂም እንዳይዙ ማድረግና ችግሮችን መፍታት ያስፈልጋል። አንድ ትምህርት already ስለተወሰደ ከግንቦት 7 ተብሎ የገቡትም ጋር ብዙዎቹ ገቡ ወደ ጫካ። እንዳውም ዶክተር ብርሃኑ አያናግረንም ምናምን እስኪሉ ድረስ አውቆ ነው መንግስት የሚያጓትትብን እስኪል ድረስ እዚህ ፌዴራል የነበሩ ሰዎች ማን ማን እንደሆኑ አላቅም፣ ግን ያንን እንትን በጣም አራዘሙትና ለዛ አጋለጡት ያንን እና ፈረሰ ሁሉም ነገር። እንደዛ አይነት ነገር መደገም የለበትም ለማለት ነው። በኦሮሚያ በትግራይ ስንመጣ የትግራይን ሁኔታ ባለፈው ጊዜ ሰርተነዋል። ከስልጣን ሽሚያ የሁለቱ የወያኔ ቡድኖች የተሰነጠቁት የ TPLF ቡድኖች በጌታቸውና በደብረ ጽዮን የሚመራው ሌላም ታጣቂ ኃይሎች አሉ። የትግራይ TDF ተብለው የሚጠሩ stakeholders ናቸው። እነዚህ ባለቤት ናቸው የጉዳዩ፣ የዛ አካባቢ ያለ የሰላምም የጦርነትም ጉዳዩ ባለቤት ናቸው በዋነኝነት። እና ሲሟገቱ ሲጨቃጨቁ አንድ አዲስ አበባ ሲመጡ ፍርድ ይሰጠን ሲሉ፣ አንዴ ስልጣን ሲጠይቁ ቆይተዋል። እኛም ሰርተንበታል። አሁን አዲስ ነገር እየመጣ ያለው ከኤርትራ ጋር የደብረ ጽዮን ቡድን በፊት እነ ገብሩ ትዝ ይልሃል፣ አንተም ፕሮግራም ላይ ቀርበው እዚህ ቡድኖች የጀመሩ አሉ። የነ ደብረ ጽዮን ቡድን ከኤርትራ ጋር መነጋገር የጀመሩ አሉ ብለው ክስ ሲያሰሙ ሰምቼ ነበረ። አሁን እየተጠናከረ መጥቷል እሱ ነገር። ብዙዎች ናቸው የሚያወሩት። በትግራይ ጉዳይ ላይ የሚሰሩ የትግራይ ሰዎች ዩቲዩብ ተከታትያለሁኝ። ሁሉም ያነሱታል። የወርቁን ሽያጭ ከኤርትራ ጋር ያለን ግንኙነት በግልጽ ያው smuggling በድብቅ በሽፋን ስለምትሰራው የወርቁን smuggle እያደረጉ ማውጣት በግልጽ የተነገረ ምርመራ ተደርጎ የታወቀ ነገር የለም። አሁን እነ ባይቶና ካወቁት በስተቀር ግን ያ ጉዳይ እንዳለ ወርቅ በመሸጥ መሳሪያ ከኤርትራ እየተገዛ እንደሆነ፣ ወታደሮች እየተመለመሉ እንደሆነ ባለፈው ጊዜ በኦሮሚያ ለገደምቢ የሻኪሶ የወርቅ ማውጫ ላይ አካል ጉዳት አስከትሏል ተብሎ ሲነገር የነበረው ሜርኩሪ እዛ cyanide አይመስለኝም፣ ሜርኩሪ ይመስለኛል የሚጠቀሙት። እሱን cyanide ቆይቷል ከታገተ፣ ከተጠቀሙበት ግን በጣም የሚያስገርም ነው። በጣም መጥፎ ኬሚካል ነው። ለብዙ ነገር ነው የሚዳረገው። ሜርኩሪው ራሱ ችግር አለው። አፈሩን ወርቅ የያዘውን አፈር የሚያጥቡበት ነው ሜርኩሪ እና መሬት ላይ ነው የሚጣለው እዛ። ከዛ ታጥቦ ውሃ ውስጥ ይገባል። ብዙ ነገር አለው እርሻ ውስጥ እና እሱን እየተጠቀሙ ከሆነ ያው ምርመራ አልተደረገም እስካሁን። ለህዝቡም ከባድ
ትዊተር ላይ የማይተው ከሆነ petition ኖች እየዞሩ ነበር። በትግራይ ያለው ኬሚካሉ በጣም ትልቅ ተጽዕኖ እያደረሰ በመሆኑ እንዲቆም የሚጠይቅ petition ም።
ከባድ ጉዳት ነው። በ80ዎቹ ምናምን አካባቢ ደርግ ለገደምቢን እያስተዳደረ እያለ ነበረ ሜርኩሪ የቆሙ እኔ የማውቀው በጣም መጥፎ ተብሎ በዓለም ላይ እንትን cyanide ማለት ነው። በ cyanide ወርቅ ማጣር። አሁን ሻኪሶ ሜርኩሪ ነው የሚሸጠው። በፊት 6,000 ብር ነበር በኪሎ፣ አሁን ስንት እንደሆነ አላውቅም። ያን ጊዜ ያንን አንስተው ከፍተኛ ተቃውሞ ተደርጎ ነበረ። መጨረሻውን አልሰማንም፣ የምርመራውን ውጤት ግን በኦሮሚያ ተቃውሞ ነበር እና አንድ አይነት ነገር ከሆነ እዛ የሚጠቀሙት ለመሰለ በፋብሪካ ደረጃ ከሆነ ለገደምቢ ያንን ኬሚካል ተጠቅሞ ማጣሪያ ሶስት ቋቶች አሉት። ማጣሪያ ተጣርቶ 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 የሚለቀቀው ውሃ ቅንጣት ተወስዶ South Africa ይመረመራል። ቅሪት አለው፣ የጎጂ ኬሚካል አለው የለም ተብሎ። አሁን በውጭ ግን ይሄ artisans በእጅ የሚያወጡት የለም። እነሱ ግን ይሄ የላቸው እና እዛው ነው አጥበው እዛው የሚደፉት። ያ ከፍተኛ ጉዳት ያስከትላል። Anyway ያ ከሆነ ችግሩ ወደፊት ተጠያቂነት ይመጣል። ግን በዋነኝነት ነገር አሁን ከኤርትራ ጋር ያለ ግንኙነት የመሳሪያ መቀባበሉ ነገር ነው አደጋው የሚታይ። አደጋው ምንድን ነው ካልክ ግልጽ ነው። የትግራይ ክልል በጦርነት ደምቷል። መድማት ብቻ አይደለም፣ ቁስል አልሻረም። ገና ገና ብዙ ይፈልጋል። ቁስሉ ባልሻረበት ሁኔታ ድጋሚ ለጦርነት ድቤ መምታት ከምን እንደሚመነጭ አላቅም። ምን አይነት ጭንቅላት እንዳላቸው ሰዎቹ አላቅም። እና በእንትን ሲናገሩ የሰላምን ዋጋ እናውቀዋለን በአፍ ሲናገር እንደዛ ነው። ግን practically ያንን እያደረጉ አይደለም እየተባለ ነው። እዛው ያሉ ተቃዋሚ ቡድኖች ምርመራ አድርገው ያወጡት ነው። ጠቅላይ ሚኒስትሩም ቢሮም ይኸው ጉዳይ ተነስቶ እንደነበረ ባለፈው ጊዜ ሰምተናል። እነ ጻድቃን ገብረትንሳኤ ይግባ መከላከያ ሰራዊት ካሉበት አንደኛው ምክንያት ይህን ግንኙነት ለማቋረጥ የወርቅ ንግዱንም የጦር መሳሪያ ዝውውሩንም ለማቋረጥ ነው የተባለ ነው። ከሁሉ ግን ጥያቄ ጭንቅላት ውስጥ ጥያቄ የጫረብኝ ነገር ለምንድን ነው መከላከያ ሰራዊት የሌለው የሚለውን ሊመልስ አልቻለም። ለምንድን ነው? ትግራይ የኢትዮጵያ አካል ነችና አሁን ባለው ሁኔታ መከላከያ ሰራዊት ድንበር የመጠበቅ ኃላፊነት ያለበት ነው። በሕግ ክልሎች ልዩ ኃይል ምናምን አላቸው፣ ሚሊሻ አላቸው በፊት ማለት ነው። አንዳንድ ጉዳዮች ከክልሎች ልዩ አቅም በላይ ሲሆኑ ፕሬዚዳንቶች ግልጽ ባልሆነ ሁኔታ ፕሬዚዳንቶች ፌዴራል መንግስት ይግባ ይሉና ፌዴራል ፖሊስ ነው የሚገባው። እኔ በማውቀው ሁኔታ የመከላከያ mandate ኡ በዋነኝነት ሀገራዊ ጉዳይ ነው። በጣም ከቸገረ ከፌዴራል ፖሊስ በላይ ሆነ ነው የሀገር ውስጥ ጉዳይ። ግን ያ ማለት አሁን active የሆነ ጦርነት መኖር አለበት ማለት አይደለም። ድንበሮች የሚጠብቃቸው ቦታዎች አሉ። መከላከያ ካምፕ ይዞ እዝ ይዞ የሚጠብቃቸው ለምንድን ነው ከዛ አካባቢ active ከሆነ area በቋፍ ካለ area የለቀቀው የሚለው ነገር እስካሁን እንቆቅልሽ ነው ለእኔ። ምናልባት ሌሎች ማብራሪያ ሊሰጡበት ይችላልና ያ gap እንዴት ተፈጠረ የሚለው ራሱ ማለት ነው አሁን መጠየቅም የለበትም ብዬ ነው የማስበው። የፕሪቶሪያው ስምምነትም ላይ ባለፈው ጊዜ አንቀጽ 7 C ላይ ቁጭ ብሏል። የፌዴራል ሰራዊት ገብቶ ፌዴራል ቦታዎች እንደሚጠብቅ፣ National Defense Force ደግሞ ገብቶ constitutional order ህገ መንግስታዊ ስርዓት እንደሚያስጠብቅ ይናገራል። እና ለምን የሚለው ሊገባኝ አልቻለም። ለምንድን ነው ምን ተጨንቀን የምናወራው? ይሄ ከባድ implication ስላለው ነው። እዛ አካባቢ ጦርነት መፈንዳቱ በኋላ ለምናወራው ለአማራ ክልል፣ ለኤርትራ ክልል፣ ለኤርትራ እንደ ሀገር implication አለው። ከኤርትራ ጋር ተባብሮ ፌዴራል መንግስትንም ለመውጋት ከሆነ አሰላለፉ ክፉኛ ይቀየራል። የኤርትራ መንግስት አንደኛው የ TPLF አንጃ ደብረጽዮንና የአማራ ኃይሎች አንድ ላይ ሊሳተፉ ይችላሉ። አሁን ቅድም ያወራነው የኦሮሚያ ደግሞ ኃይል አለ እዚህ የሚዋጋ። እንደ ሀገር የሀገረ መንግስቱን መዳከም ያመጣል። እንደ ሀገር የሚያሳስበን ለዛ ነው። እንደ ህዝብ እዛ አካባቢ ያሉትንም በተዘዋዋሪ ደግሞ ማንኛውንም የኢትዮጵያ ዜጋ አደጋ ላይ ይጥላል። ጦርነቱ በአንድ ቦታ ብቻ የሚቆም ስላልሆነ መንግስትን ለማዳከም አንድ ይሄ የጠላት የጠላት በሚለው ስሌት ብዙዎች ሊስማሙ ይችላሉ በአንድ ላይ። በዚህ ጊዜ እንደ ሀገር ይዳከማል። ኢትዮጵያ እንደ ሀገር ትዳከማለች። ተቋማት ይወላልቃሉ።
ከባድ አደጋ ይፈጠራል። በቅርብ እያየን ስለሆነ፣ በሶሪያ የደረሰውን እያየን ስለሆነ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ እና የጦርነት ድቤው ወደዛ ማምራቱ ነው ጉዳይ የሚያስጨንቀው ጉዳይ። ዘሎ አማራ ክልል ቀድመህ ጠቅሰዋል አንተ ስትል ቦምብ ሲፈነዳ ነበር። እንትን ሰላማዊ ሰልፍ ተጠርቶ ፋኖ መንግስት በግድ ያስወጣቸው ሰዎች ናቸው ይላል። መንግስት ፋኖ ያማረራቸው ናቸው ይላል። ልክ ኦሮሚያ ላይ እንደሚደረገውም ኦሮሚያም እነ ጃልሰኝ ሲገቡ OLA እነዚህ ያባረርኳቸው ናቸው፣ የኔ አባል አይደሉም። ሌሎቹ ደግሞ መንግስት እስረኛም ባላገሩንም ሰብስቦ ላባደርንም ሰብስቦ ብሎ ነው ያስገባው ይላል። የተቃራኒ ይሄ የሚጠበቅ ነው፣ ተቃራኒ እንደሚሰጡ ማለት ነው። እና ለአማራ ክልልም የትግራይ ሁኔታ በፊትም ሲነገር ነበር። ትዝ ይልህ እንደሆነ የጦርነት የመሳሪያ ልውውጥ አለ፣ እዛ አካባቢ መሳሪያ ሽያጭ አለ፣ እገታ አለ። አሁን ሰንሰለቱ ኤርትራ ድረስ ከቀጠለ፣ ከትግራይም ዘሎ ኤርትራ ድረስ ከቀጠለ ደግሞ አስቸጋሪ ሁኔታ ይፈጠራል። የሀገረ መንግስትን መዳከም ያስከትላል ነው። በዚህ picture ውስጥ፣ ጨለማ በሚመስል picture ውስጥ በሶማሌ ያለው ጉዳይ እንደ በጎ መነሳት አለበት። ቢያንስ ሰዎቹ አሁን የኢትዮጵያ ጦር ከሶማሊያ አይወጣም የሚለው ዜና እየጨመረ መጥቷል። የሶማሌ መንግስት ሰዎችም በትዊተር ላይ ምናምን ሲናገሩ እናጤነዋለን ወደ ማለት ደርሰዋል። የቱርኩ ፕሬዚዳንት ጣይብ ኤርዶሃን ይመጣሉ። አሁን January ላይ ቅድሚያ መስጠታቸው ራሱ አስገርሞኛል። ወደዚህ አዲሱ ዓመት ነው፣ ወደዚህ ይመጣሉ። ይህንኑ ለማስረገጥ ከሆነ እዛ አካባቢ ያለው ነገር ይረጋጋል። ስለዚህ አንድ ጥሩ ዜና አለ። በነ ጃልሰኝም በኩል 30 የሚሆን 40 የታጠቀ ሰራዊት፣ እገታ ላይ የሚሰማራ ሰራዊት፣ ከዛ ጦርነት ሲከፍት ህዝብ በጣም የተጨነቀበት፣ በሰላሌ በምናምን ሰላማዊ ሰልፍ ሲወጣ የነበረበት ትንሽ የሰላም ጭላንጭል የሚታይ ከሆነም እሱም አንድ በጎ ዜና ነው። እንደው ለተመልካቾቻችን ችግር ችግሩን ብቻ ተናግረን መጥፎ መጥፎ ዜናን ብቻ፣ የመጥፎ ዜና እጥረት የለም አሁን ኢትዮጵያ ውስጥ፣ everyday ማለት ነው። በየቀኑ አለ ዜና፣ በየቦታው ነው ያለው። እና ምናልባት እነዚህ ደግሞ አዎንታዊ ልንላቸው እንችላለን። በሶማሊያ እና እነዚህ በሰላም ስምምነት የገቡትን በጥንቃቄ ከተያዙ ተመልሰን እዛ ችግር ውስጥ ማንገባ ከሆነ ብያለሁ። እና ሙሉ ምስል እንትን ለማለት ያህል በኦሮሚያ ችግር አለ፣ በአማራ ችግር የቀጠለ አለ። ትግራይ ጋብ ብሎ የነበረው የጥይት ድምፅ ብዙዎቹ ጊዜያዊ ተኩስ አቁም፣ አንድ የአሜሪካ ዲፕሎማት Foreign Affairs ላይ ይሄ የፕሪቶሪያ ስምምነት ለእኔ እንደ ጊዜያዊ ተኩስ አቁም ነው ማየው፣ ዘላቂ አይመስለኝም ብለው ፍርሃታቸውን ተናግረው ነበር። ያ ነገር እየመጣ ይመስለኛል አሁን በምንሰማው ዜና። እና መልሰን እዛ ያ ሁሉ ህዝብ ያለቀበት እንትን ውስጥ ልንገባ ከቻልን በጣም የሚያሳዝን ነገር ነው። ከሚያደናቅፈን ነገር መቼም ማንማር መሆናችንን በጣም በዛው የሚያሳይ ነው። በትንሽ ዓመት ነች እቺ፣ ረጅምም የፈጀ አይደለም። ህዝብ ከሰቆቃ አልወጣም ገና እና እዛው ላይ 10 ጊዜ የጦርነት ድቤ መምታት፣ ትንሽ እንኳን እፎይታ ማግኘት እኮ አንድ ነገር ነው። ድቤ መምታት it's unfortunate ለኢትዮጵያ እንደ ሀገር ማለት ነው። እና ይሄ ነው የሚታየኝ። እየቀጠለ ከሄደ ሀገረ መንግስት ይዳከማል። ሀገረ መንግስት ሲዳከም ከዚህ በፊት ያነሳሁት ጉዳይ ነበረ። ኢትዮጵያ ፈጣሪም በለው በፈጣሪ የማያምኑ ሰዎችም ሊኖሩ ይችላሉ። የተፈጥሮም ጉዳይ በለው እኔ የምለው ኢትዮጵያን ሊያስተምር አንድ ኃይል ሊያስተምር በጣም ብዙ ጊዜ ሞክሯል ብዬ ነው የማስበው።
እንዴት ነው ብትለኝ የሶማሊያ ስትፈርስ ዜጎች ይመጣሉ ኢትዮጵያ። ሱዳን አሁን በርስ በርስ ጦርነት ሱዳኖች ኢትዮጵያ መጥተዋል። በቅርብ ከጎን አንማር ስንል ከሩቅ ከሱሪያ መንገድ ላይ የኔ ቢጤ ሆነው የሚለምኑ ሰዎች አገር ሲፈርስ ምን እንደሚመስል ሊያስተምረን የሆነ ኃይል እዚህ አስፓልት ላይ ከሩቅ የመጡ የእነሱን የሚመስሉ አረብ ሀገራት እንዳውም ያልተቀበሏቸው ብዙ በግብፅ ምናምን አቆራርጠው የመጡ ሰዎችን አገር ሲፈርስ ይሄን ነው የሚመስለው እያለ የሆነ ኃይል እያስተማረን ነው። በፈጣሪ የሚያምኑ ፈጣሪ ይበሉ፣ አለበለዚያ የሆነ የተፈጥሮ ኃይል እያስተማረን ነው ምን እንደሚመስል። ስለዚህ አይ ሳስተምራችሁ አትማሩም አልማርም ካላችሁ ሊለን ይችላል አንድ ጊዜ እና የሀገር መዳከም መጨረሻ ላይ እሱን ስለሚያመጣ ማለት ነው። ይሄ ነው የሚታየኝ እንግዲህ።
አሁን እንግዲህ በአማራ ክልል ያለው ጦርነት እንደምታየው እንደቀጠለ ነው። መከላከያ ሰራዊትም የክልሉ ሚሊሻዎች እያሰለጠነ ነው የሚገኘው። በተለይም በደቡብ ጎንደርና ጎጃም ቀጠናዎች ላይ ጠንከር ያሉ ውጊያዎች ባለፉት ቀናት እየተደረጉ ነበር። ዛሬ ደግሞ ሰላማዊ ሰልፎች፣ በጎንም የቦምብ ፍንዳታዎች እንደተፈጸሙ የሚገልጹ መረጃዎች ሲወጡ ነበር። በኦሮሚያም ያለው ሁኔታ ጅንጉርጉር ነው፣ የጠራ ነገር የለውም። ወደ ካምፕ የገባ ኃይል እንዳለ ሁሉ አሁንም ጫካ መሽጎ ከመንግስት ጋር የሚዋጋ ኃይል አለ። እዛው ኦሮሚያ ክልል ላይ ደግሞ የፋኖ እዞች ወለጋ አካባቢ ላይ በስፋት እንደተደራጁ የሚገልጹ መረጃዎች አዎ በራሱ በቻለ አንድ ጉዳይ እንዳስሰዋለን ብዬ ነው መግቢያም ላይ ያላነሳውልህ።
እሱ ደግሞ ሌላ dynamics ነው። ሌላ
በትግራይ ያለው ደግሞ እጅጉን የሚያስጨንቅ ነው። እንደውም በርካቶች ከምስራቅ ኮንጎ ጋር ካለው ነባራዊ ሁኔታ ጋር በማነጻጸር ለቀጠናው የሚተርፍ ለአማራ ክልል፣ ለሱዳን፣ ለኤርትራ ሻገር ብሎ በርካታ ሀገራት ሊተርፍ የሚችል ትልቅ ቀውስ ያለበት ክልል ነውና እንግዲህ አሁን ያለንበት ሁኔታ እንግዲህ ይህን ይመስላል። አሚጎ የዛሬውን እዚህ ላይ መቋጨት እንችላለን። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አማረ መኮንንና ዘሩባቤል አለማየሁ ነበር። መልካም ምሽት።